ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? በክርስትና እምነት ውስጥ ላላችሁና የአብይ ጾምን የሁዳዴ ጾምን ለምትጾሙ በሙሉ እንኳን አደረሳችሁ እንኳን አደረሰን ማለት ፈልጋለሁኝ። ጾሙ ውጤታማ ፍሬያማ እንዲሆን ከፈጣሪያችን ጋራ የምንቀርብበት የምንገናኝበት በሃይማኖቱ አስተምሮ መሰረት የሚፈጸም ትክክለኛ ጾም እንዲሆንልን ልባዊ ምኞቴን መግለጽ እፈልጋለሁኝ። እነሆ ዛሬ የካቲት 16 2017 በኢትዮጵያ February 23 2025 በ Gregorian calendar መሰረት የጋት ዕለታዊ አጫጭር መረጃዎችን ይዤ ወደ እናንተ መጥቻለሁ። ዘወትር እንደምታደርጉት like አድርጉ፣ share ይደረግ፣ ሀሳብ አስተያየታችሁን በአስተያየት መስጫ ውስጥ አስፍሩ። ጋት ሚዲያን በ Super Thanks ጨምሮ በተለያዩ አማራጮች እየደገፋችሁ ነው። ድጋፋችሁ ተጠናክሮ ይቀጥል። እንግዲህ በመጀመሪያ ዛሬ ህልውናዋ በአባይና በቀይ ባህር ለሚመነጨው of course እንግዲህ የኢትዮጵያ የነፃነቷ ምንጭም ተራሮቿ ናቸው። በጣም ብዙ ጠላቶች የበዙባትም ኢትዮጵያ በተራሮቿ ምክንያት ነው የሚል እምነት አለኝ። ተራሮች የውሃ ጋኖች ናቸው፣ የውሃ ምንጮች ናቸው። ተራሮች ከተራቆቱ የውሃ ጋኖች ደግሞ ባዶ እየሆኑ ይመጣሉ። ኢትዮጵያ የተራራ ሀገር ነው፣ የተራራ ሀገር ነች። ከተራራዎቿ ደግሞ ውሃዎች መነጩና ወደ ታች ወደ ሜዳው ተራራ ወደ ሌለባቸው ሀገራት በሙሉ ወንዞች ይፈሳሉ። ያው እንግዲህ ከላይ ወደ ታች ስለሆነ እና ለጎረቤቶቿ ኢትዮጵያ ወደ ሶማሊያ፣ ወደ ኬንያ፣ ወደ ደቡብ ሱዳን፣ ወደ ሱዳን even ወደ ኤርትራ የሚፈሱ ወንዞች ከተራራ ሃይላንድ ኢትዮጵያ የአፍሪካ ጣሪያ ስለሆነች roof of Africa ስለሆነች እና እንግዲህ ይሄ ናይል በራሱ ደግሞ ሌላዋ ህልውናዋ የተመሰረተበትን ቀይ ባህርን እንድታጣ ምክንያት ሲሆናት እናያለን። ራሱ ቀይ ባህር ደግሞ ጠላቷ ይሆናል። So አንደኛው ላይ success አለን ማለት ሌላኛውን እናገኛለን። ሌላኛው ላይ ወደቅን ማለት አሁንም መልሰን ሌላኛውን የምናጣበት የምንወድቅበት ምክንያት ነው እየሆነ ያለው። Anyways የናይል ተፋሰስ አባል ሀገራት የውሃ ሚኒስትሮች ምክር ቤት ስብሰባ አዲስ አበባ ውስጥ ተካሂዶ ነበር። እንግዲህ ትናንት ቅዳሜም የ Nile Day ተብሎ በኢትዮጵያ ሳይንስ ሙዚየም እንደተከበረ የምታውቁት ነው። እና እንግዲህ በዚህ የናይል ተፋሰስ አባል ሀገራት Nile Basin countries በሚባሉት የሚኒስትሮች ምክር ቤት ስብሰባ ላይ ግብፅ ለረዥም ጊዜ almost ለባለፉት 10 ዓመት plus 15 ዓመት አካባቢ የሚላሉ አንዳንዶች አልሳተፍም ካለችበት እኔ በናይል ጉዳይ ከማንም ጋር እንደገና deal አላደርግም፣ በቅኝ ግዛት ውል የነበረው በ1902 ኢትዮጵያ ናይልን ላትደፍን የተስማማቸው of course የ1902 በነገራችን ላይ የድንበር ስለማካለል ነበረው ውሉ። እዛ ውስጥ ግን አንድ አንቀጽ ተካቷል። በአፄ ምኒልክ የፈረሙት ናይልን አልደፍንም አላቆምም የሚልና ይሄ በተደጋጋሚም ስለተገለጸ ነው። ናይልን መድፈንና ማቆም የሚችለው ፈጣሪ ካልሆነ ሰው ሊደፍነው አይችልም። Then በ1929 በ1959 ሁለት ጊዜ እንግሊዝና በእንግሊዝ ቅኝ ግዛት ውስጥ ያለችው ግብፅና በተመሳሳይ በእንግሊዝና በግብፅ የጋራ ህብረት Anglo Egyptian የምትገዛው ቅኝ ግዛት ስትገዛ የነበረችው ሱዳን የአባይን ውሃ ወይም የናይልን እነሱ ብለው የሚጠሩትን የውሃ አጠቃቀም ተፈራረሙ። በዛ ወቅት ባለቤቷ ኢትዮጵያ 90% ውሃው የሚመነጭባት ኢትዮጵያ ማንም አልጠየቃትም። እንዲሁ ቢያንስ በታዛቢ observer እንኳ ሆና አልተሳተፈችም።
እና አንደኛ ያ የቅኝ ግዛት ውል ነው። የቅኝ ግዛት ውል ደግሞ ተቋርጧል፣ ወድቋል። Of course አንዱ እንግዲህ የአፍሪካ ህብረት አንዱ ትልቁ ችግር ወይ የአፍሪካ አንድነት ድርጅት አንዱ ትልቁ ችግር ድንበርን በተመለከተ ምናምን አንዳንድ ጉዳዮችን የቅኝ ግዛት ውሎችን መሰረት ያደርጋል። ይሄ የቅኝ ግዛት ውል እኛን አይመለከተንም። ሲጀመር በቅኝ ግዛትም አልተገዛንም። Anyways በዚህ በሚኒስትሮቿ ምክር ቤት ግብፅ ከመጣች በኋላ ኢትዮጵያ አዘጋጁ ሀገር በውይይቱ አንደኛው ውይይት የነበረው የ Nile Basin Initiative ሲቋቋም የህግ መዋቅር የህግን ምን መምሰል መቻል አለበት፣ በጋራ ልማት እንዴት መከናወን አለበት በሚል ዝርዝር ወረቀቶች ቀርበው ውይይት ተካሂዷል። በዛ አዘጋጅ ሀገሩ ኢትዮጵያ የታላቁ ህዳሴ ግድብን ተሳታፊዎች እንዲጎበኙት schedule ውስጥ ምንድን ነው መርሃ ግብር ውስጥ አዘጋጅታ ነበር። በዛ ሂደት ግብፅ አንደኛ እኔ ሳልስማማ ወይም የአባይ የተፋሰስ ሀገራትም ሳይስማሙ የተሰራ፣ ኢትዮጵያ በተናጠል ግድቡን ከመስራቷ ባለፈ ውሃውንም በተናጠል ነው የሞላችው። ኤሌክትሪክም እያመነጫለችው በራሷ በተናጠል ነው። ስለዚህ እኔ አልጎበኝም፣ ሌሎችም እንዳትጎበኙ። ይህ ጉብኝት የሚካተት ከሆነ ከውሃ ሚኒስትሮች ምክር ቤት መንፈስ ውጭ በሆነ ውጤቱም ሌላው negative ውጤት ይኖረዋል፣ እንዳትጎበኙ የሚል ጥሪ አድርጋ ነበረ ግብፅ። ነገር ግን እንግዲህ የውሃና ሚኒስትሩ በነገራችን ላይ ዶክተር ኢንጂነር ሀብታሙ ኢተፋ የውሃና ኢነርጂ ሚኒስትር፣ እኛ ፕሮግራሙን አዘጋጅተናል፣ የጉብኝት ፕሮግራሙን አገራት መጎብኘት አለመጎብኘት መብታቸው ነው። ግብፅ ግን እንዳትጎበኙ የሚለው የቅኝ ግዛት መንፈስ ነው፣ ይሄ ትክክል አይደለም ብለው ነበር። ዞሮ ዞሮ በዛሬው ዕለት የግብፅ ጥሪ ውሃ ሳይቋጥር በሀገራት መካከል ተቀባይነት ሳያገኝ ቀርቶ ስምንት የ Nile Basin ተፋሰስ አባል ሀገራት፣ የ Nile Basin Initiative ሀገራት የታላቁ ህዳሴ ግድብን ሄደው ጎብኝተዋል። ይሄ ለኢትዮጵያ በጣም ትልቅ የዲፕሎማሲ ድል ነው። አንድ በራሱ ኢትዮጵያ ምን ያህል ጠንካራ ሀገር ነች። በአፍሪካ ትልቁን ግድብ ያለ ምንም የፋይናንስ ድጋፍ ሰርታ ማጠናቀቋና ለእነዚህ ለስምንት ሀገራት ማስጎብኘቷ። ሁለተኛ በኢትዮጵያ አሁን በዚህ ሰዓት rainy season የሚባል አይደለም። ኢትዮጵያ ውስጥ ዝናብ የለም። ነገር ግን የተጣራ አስተማማኝ ፍሰት ያለው ውሃ ተርባይኑን መጥቶ ይሄው እየሄደ ነው። ከዚህ ቀጥሎ የእኛ maximum 40-50 ኪሎ ሜትር ነው ድንበር። ቀጥሎ ሱዳንን ነው የሚያገኘው። ከዛ ወደ ግብፅ እየሄደ ነው። ይሄ rainy season አይደለም። ክረምት ላይ ውሃው ከዚህ የበለጠ ነው የሚጨምረው ማለት የሚቻልበት እነሱ እንደተደፈነ ውሃ እንደቆመ ነው የሚናገሩት። So ይህንን መገልበጥ የሚያስችል የኢትዮጵያ የሰከነ ዲፕሎማሲ ውጤት ሆኖ ነው የታየው። Of course ዶክተር ኢንጂነር ሀብታሙ ኢተፋ ገለታም they said no and lost the game፣ እምቢ አሉ፣ ተቃወሙ፣ ጨዋታውን የዲፕሎማሲ የፖለቲካ ጨዋታውን ተሸንፈዋል። We said yes and we won። እኛ ግን እሻን እንተባበር፣ በጋራ እንስራን፣ አሸነፍን። በዚህ ዘመን በጋራ በትብብር መስራት ነው የአሸናፊነት ሚስጥሩ። Minister of ministers ሚኒስትሮች፣ የሚኒስተር ተወካዮች እና የዚህ የናይል ተፋሰስ አባል ሀገራት ወኪሎች፣ ከሁሉም ሀገራት የተውጣጡ ጋዜጠኞች የታላቁ ህዳሴ ግድብን ጎብኝተዋል። ይሄን መጎብኘታቸው፣ ውሃው ሲፈስ ማየታቸው፣ ደግሞ fait accompli ያለቀ ጉዳይ መሆኑን ማየታቸው ትልቅ ነገር የሚያስገኝ ነው። Of course በራሱ ጊዜ የታላቁ ህዳሴ ግድብ ለኢትዮጵያ አባይ ላይ ያለን success መልሶ ቀይ ባህር ላይ success ያመጣል፣ leverage ይሆናል፣ መደራደሪያ ይሆነናል። ስለዚህ ከላይ ሌላ ግድብ መገንባት እንችላለን፣ ከታች ሌላ ግድብ መገንባት እንችላለን። ወደ ጎንም በሁለቱ ማዕዘን ወደ ግራና በቀኝ canal ኦችን እየሰራን ሰፋፊ መስኖ የምናለማበት፣ በግብርና በተለይ በአሳ ሀብት ልማት የ water research institute ምንድነው የውሃ ምርምር ተቋማትን የምናቋቁምበት፣ ልክ እንደ ባህር ዳር፣ እንደ ሐዋሳ፣ እንደ አርባ ምንጭ ሐይቅ ዳር እጅግ የሚያምር ውብ ከተሞች የምንገነባበት እድል፣ በዛ ላይ ecosystem ኡም ቅዝቃዜ ነው። ያ እንግዲህ በቢሊየን cubic ሜትር ውሃ፣ ሜትር cubic ሜትር ውሃ በአካባቢው ሲኖር ቅዝቃዜ ይኖራል፣ ይተናል። ትነት ደግሞ መልሶ አስተማማኝ ዝናብ እንዲመጣ ያደርጋል። So ተመሳሳይ 100 ግድቦች፣ 200 ግድቦች ስንገነባ 100፣ 200 ግድቦች ትነቱ ከግብፅ አንጻር የኛ አነስተኛ ነው። ስለዚህ ውሃ reserve ይጨምራል። ምንድነው የውሃ ባለሙያ ሆንኩኝ ነው ወይስ እንደዛ ማለት አይደለም። ግን በዘርፉ ያላችሁ ባለሙያዎች ደግሞ የበለጠ እንድታብራሩት፣ ለኢትዮጵያ ግን ይሄ ትልቅ ስኬት ነው ማለት ነው። በዛሬው ዕለት የተመዘገበ ትልቅ የዲፕሎማሲ ስኬት በ Nile Basin፣ በናይል ተፋሰስ አባል ሀገራትም ትልቅ ትልቅ የሆነ እውቅና ያስገኘልን ነው ማለት ነው። ይሄ የዛሬ ስኬታችን ነው። በተመሳሳይ በትናንትናው ዕለት የኢትዮጵያ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም በእሳቸው የተመራ አምባሳደር ሬድዋን ሁሴን፣ የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር እና ሌሎች አባላት የተካተቱበት የልዑክ ቡድን ወደ ሶማሊያ ሞቃዲሾ ጉዞ አድርጎ ነበር። በዛም ሲደርሱ ሜጀር ጀነራል ኦዳኦ የሱፍ ራጌ የሶማሊያ ብሔራዊ ጦር ኃይሎች የመከላከያ ሰራዊት አዛዥ እና እንዲሁም አምባሳደር አብዱላሂ መሐመድ አሊ የሶማሊያ ብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ተቀብለዋቸው ኢትዮጵያና ሶማሊያ አንደኛ እንግዲህ host country ነች። የኢትዮጵያ መከላከያ ሰራዊት ሶማሊያ ውስጥ ሰፍሯል። ሶማሊያ ውስጥ አለ። በሁለት መንገድ፣ አንደኛ በ bilateral በሁለትዮሽ ግንኙነት፣ ይሄ እንግዲህ December 2023 በባለፈው ዓመትም ተፈራርመው ነበር። ከዛም በፊት በአሚሶም፣ ቀጥሎ በአትሚስ፣ አሁን ደግሞ በ AUSSOM። So ይሄ የ AUSSOM የ Africa Union Support and Stabilization Mission ከአትሚስ ወደ AUSSOM ሽግግር ሲደረግ ከመሀል ኢትዮጵያ ደግሞ ከሶማሌላንድ ጋር የባህር በር agreement መፈራረሟን ተከትሎ እሱን የበለጠ አራግበው ወደ ግጭት ውስጥ ለማስገባት በዋናነት ግብፅና ኤርትራ በጣም ከፍተኛ ስራ ሰርተዋል። ይህ የምታውቁት ነው፣ በስፋት የሚታወቅ ነገር ነው። ይህንን ተከትሎ የሶማሊያ መንግስት የኢትዮጵያን ሰራዊት ሲከስ ነበር። እንግዲህ host country ነው ሶማሊያ፣ ኢትዮጵያ ደግሞ foreign country ነው፣ ሰራዊት አዋጥቷል። ስለዚህ በዚህ ሁለቱ ሰራዊት ላኪና ሰራዊት ተቀባዩ አገር የጋራ ስምምነት ይፈራረማሉ። ያው እንግዲህ foreign ነው፣ foreign military ስለሆነ በዚህ ጊዜ ሰራዊት ተቀባዩ ሀገር የሰራዊት ላኪው ሀገር ብሔራዊ ጥቅም አለው። ኢትዮጵያ ብሔራዊ ጥቅም አላት። ብሔራዊ ጥቅም ስላለን of course ለዓለም ሰላምም ለቀጠናው ሰላምም አስተዋጽኦ ማድረግ አለብን። የአልሸባብ ዞሮ ዞሮ ችግሩ ተመልሶ መጥቶ ኢትዮጵያን ይጎዳታል። የእኛ ሰራዊት እዛ ሄዶ ደም አጥንት ሲከፍል፣ ዋጋ ስንከፍል፣ ልጆቻችንን የህይወት መስዋዕትነት ሁሉ ሲከፍሉ በዛ ሄደው እንዲሁ በከንቱ አይደለም። ለኢትዮጵያ የሚከፈል የብሔራዊ ጥቅም ጉዳይ ነው። So የኢትዮጵያ ብሔራዊ ጥቅም አለ። የሶማሊያ መንግስት ደግሞ interest አለ። ክሶች ሲነሱ ነበር። ጁባላንድ ላይ የኢትዮጵያ ሰራዊት አላስፈላጊ እንቅስቃሴ ያደረገ፣ ጁባላንድ ላይ ያሉ ኤርፖርቶችን ተቆጣጠረ፣ ለአህመድ ማዶቤ አገዘ፣ South West ደቡብ ምዕራብ ሶማሊያ ላይ ለላፍታ ግሪን አገዛቸው፣ ሰራዊቱ ህገወጥ የጦር መሳሪያ አቀረበ፣ ወዘተረፈ የሚሉ ክሶች፣ እነዚያ ክሶች ፖለቲካዊ ዓላማ ያላቸው፣ ማጠልሸት ያላቸው፣ እነዚያን ክሶች የሚከሱ ሰዎች ደግሞ በአብዛኛው አህመድ ሞአሊም ፊኪ ይመሩት የነበረው፣ የውጭ ጉዳይ ሚኒስትሩ ይመሩት የነበረው፣ በዛ ውስጥ ደግሞ የሻቢያም ደህንነት፣ የሻቢያ ወታደራዊ አማካሪዎች፣ የግብፅ interest ይንጸባረቅበት የነበረው አለ። ይህንን መካረር ለማለዘብ ሁለቱ ሀገራት በቀጠናዊ አንድነትና ትብብር ለማደግ ለአፍሪካ፣ ለቀጠናው፣ ለአፍሪካ፣ ለዓለም አቀፉም ሰላም sorry የበኩላቸውን አስተዋጽኦ በሚያደርጉበት ሁኔታ ዶክተር አብይ አህመድ እና ሀሰን ሼክ መሐመድ ከ February 14 እስከ 16 እንግዲህ እዚህ ኢትዮጵያ ውስጥ ምክክር አድርገው ነበር። ያንን ምክክር ተከትሎ አስቀድሜ እንደነገርኳችሁ ፊልድ ማርሻል ብርሃኑ ጁላ እና አምባሳደር ሬድዋን ሁሴን የመሩት የልዑክ ቡድን በትናንትናው ዕለት ሶማሊያ ሞቃዲሾ በመሄድ SOFA የሚባል ምንድን ነው status of force agreement ተፈራርመዋል ማለት ነው። ይሄ SOFA status of force agreement ምንድን ነው? ይሄ status of force agreement ማለት የኢትዮጵያ መከላከያ ሰራዊት በሶማሊያ ውስጥ በሚኖረው ኦፕሬሽን የሶማሊያን የግዛት አንድነት፣ የመንግስቷን ሉዓላዊነት እንዲሁም በተቀመጠው የ operation standard መሰረት ተግባራቱን ያከናውናል። የሶማሊያ መንግስትም የኢትዮጵያን ሰራዊት እንደ ራሱ አጋር ወስዶ የሰራዊቱን ግዴታ ሰራዊቱ ግዴታውን ሲወጣ የሰራዊቱን መብቶችና ልዩ ልዩ ጥቅሞች፣ ጥቅማ ጥቅሞች፣ immunity ዎች ለምሳሌ የማይጠየቅባቸው ታክስ ክፈል ወይ ግብር እንደዚህ አድርግ፣ በዚህ መንቀሳቀስ አትችልም ወዘተረፈ የሚባለው the duties and responsibilities plus obligation ኑ በሙሉ የተካተተበት ነው ማለት ነው። ስለዚህ define obligation of force sent የኢትዮጵያ ሰራዊትን ግዴታዎች፣ የሚሰራቸውን ተግባራት ዝርዝር ኃላፊነቶችን ይጠቅሳል። በዚህ በዚህ ተግባራት ደግሞ አይሳተፍም የሚል እንዲሁም ሊያገኛቸው የሚገቡ የህግ ከለላዎችን ለምሳሌ ታክስ እንዳይከፍል፣ በጉዞ ላይ እያለ በኦፕሬሽን ላይ እያለ ሊደረግለት የሚችለውን ለምሳሌ በሕክምና ጉዳት በሚደርስበት ወቅት እነዚህን በተመለከተ ዝርዝር of course የ United Nation SOFA model አለ። የተባበሩት መንግስታት ድርጅት status of force agreement ይሄ በአብዛኛው የተለመደ ነው። አሜሪካ ለምሳሌ እጅግ በጣም ብዙ ኃይሉ ብዙ ወታደሮች በተለያዩ ሀገራት አላት። ጅቡቲ የስምንት ሀገራት ሰራዊት አለ። ያ ሰራዊት ጅቡቲ ላይ ሲኖር status of force agreement ይፈረምና ማከናወን ያለበት ማከናወን የሌለበት እነዚህ በሙሉ ይጠቀሳሉ። ይሄ ለኢትዮጵያ እጅግ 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 በጣም ጠቃሚ የዲፕሎማሲ ድል ነው። ምክንያቱም የኢትዮጵያና የሶማሊያን ግንኙነት ለማሻከር በዋናነት የሻዕቢያ የወታደራዊ ደህንነት አማካሪዎች፣ intelligence በሙሉ ከፍተኛ ስራ እየሰራ ያለበት ሁኔታ ነው ያለው። ስለዚህ ይሄ SOFA መፈረሙ የተቀባዩን ሀገር ፍላጎት የላኪውን ሀገር የተቀባዩን ሀገር ፍላጎት የሶማሊያን ማለት ነው፣ የኢትዮጵያን የላኪውን ደግሞ ሰራዊት የላከውን ሀገር national ብሔራዊ ጥቅም እንዲሁም ዓለም አቀፍ ሕግና ግዴታዎችን መሰረት አድርጎ ሰራዊታችን ጥቅሙን አስከብሮ ግዴታውን በሚወጣበት ደረጃ ስምምነት ተደርጓል። ከዛም ባለፈ ሁለቱ ሀገራት ደህንነት ለመቀየር አሸባሪዎችን በተመለከተ፣ ጸረ ሰላም ኃይሎችን በተመለከተ፣ ህገወጥ የንግድ ስርዓትን፣ ወንጀል ፈጽመው ከኢትዮጵያ ወደ ሶማሊያ የሚያመልጡ፣ ከሶማሊያ ወደ ኢትዮጵያ የሚመጡ ልክ ኬንያ ላይ ከኬንያ መንግስት በተለይ ከብሔራዊ ደህንነት መረጃና ደህንነት አገልግሎት የተደረሰውን ስምምነት ተከትሎ በላሙ county በሰሜን ኬንያ መሽጎ የነበረው እንግዲህ ኦነግ ሸኔ በከፍተኛ ደረጃ እንደተመታ መቼም መረጃው ያላችሁ ይመስለኛል። ይጠቀሙበት የነበረ ህገወጥ የጦር መሳሪያ ኦንዳ Operation Onda Jangli በሚባለው ማለት ነው 14 የኦነግ ካምፖችና መጠለያዎችን ሙሉ ለሙሉ በመደምሰስ መቆጣጠሩን በጣም በቁጥር ደግሞ እስካሁን ያልተገለጹ ከፍተኛ የሆነ ተጠርጣሪ ሰዎችን በአመራርነት ደረጃም በቁጥጥር ውስጥ እንደዋለ፣ አደንዛዥ እጽ፣ ካናቢስ፣ የ solar panel ኦች፣ ጄኔሬተሮች፣ ታላላቅ መኪናዎች እነዚህም በቁጥጥር ውስጥ አውሏል። ይሄ ደግሞ በኬንያ የነበረውን መዋቅሩን በከፍተኛ ደረጃ መበጣጠስ ችሏል ማለት ነው። ስለዚህ በቀጣይ በደቡብ ምዕራብ ኢትዮጵያ ያ እንዲሁም በዋናነት በዚህ በቦረና፣ በያቤሎ፣ በጉጂ ነገሌ ያንን ይዞ ሰላም ለማስፈን ኢንቨስትመንትን ለማረጋገጥ ይረዳል ማለት ነው። በተመሳሳይ ሶማሊያ ላይ ያለውን አልሸባብ ጸረ ሰላም ኃይል ለመፋለም ሌሎችም እዚህም እዛም የሚገቡ ጸረ ሰላም ኃይሎችን በቀጣይ ለመከላከል የሚያስችል joint military operation በ against terrorism against terrorist ለመውሰድ እና ህገወጥ ንግድን የሰዎችን ዝውውር ለመከላከል ስምምነት ላይ ደርሷል ማለት ነው። ይሄ ስምምነት አፈጻጸሙ የኢትዮጵያና ሶማሊያን ግጭት ውስጥ እንዲገቡና አንድ ግንባር እንዲሆን ለሚፈልጉ ጸረ ሰላም ኃይሎች ከፍተኛ የሆነ መርዶ ነው። ይሄም ትልቅ ትልቅ የዲፕሎማሲ ድል ነው። በተመሳሳይ በዛሬው ዕለት እንግዲህ ከ2002፣ 2001 ነው በነገራችን ላይ ኤኬ ፓርቲ የተቋቋመው። ኤኬ የ Justice and Development Party ነው የሚባለው የቱርኩ ኤኬ ፓርቲ። በቱርክ ስሙ የቱርክ ስም አለው። እንግዲህ ምንድን ነው የቱርክ ስሙ? የኤኬ ተብሎ በምህጻረ ቃል የሚጠራው። መፈንቅለ መንግስትም ገጥሟቸው ነበር። እንግዲህ ታስታውሳላችሁ ወደ 2006 I think ካልተሳሳትኩኝ መፈንቅለ መንግስት ገጥሞት ነበር። ያንን መፈንቅለ መንግስት ያከሸፈው ህዝቡ ነው። ምንድን ነው በከፍተኛ ደረጃ ወጥቶ ያከሸፈው ህዝቡ ነው። ኤኬ ፓርቲ እንግዲህ Justice and Development Party ወይ ይሄ ኤኬ ፓርቲ 2001 ነው፣ August 14 2001 ላይ ነው የተመሰረተው። ከ2002 ጀምሮ ስልጣን ላይ ነው ያለው። Dominant party ነው በአሁኑ ሰዓት። በነገራችን ላይ ያው dominant party ነው ማለት ለባለፉት almost 23 ዓመት በስልጣን ላይ ነው ያለው። ግን ምርጫ ይደረጋል። ከፍተኛ የሆነ ዲሞክራሲያዊ ምርጫ ይደረጋል። በባለፈው ዓመት ምርጫ ላይ ግን የምንድን ነው የከተሞች የ local administration ላይ በከፍተኛ ደረጃ ድምፅ አጥቷል፣ አልተመረጠም። እና የዚህ ዓመት ስምንተኛ መደበኛ ጉባኤ የፓርቲው በከፍተኛ ደረጃ reshuffle የሚጠበቅበት፣ ካድሬ reshuffle ይደረጋል ተብሎ የሚጠበቅበት ነው። እንግዲህ ይሄ ኤኬ ፓርቲ በጣም የተለያየ ስም ይሰጡታል። Conservative ነው ይባላል። ዞሮ ዞሮ ግን ይሄ Neo Ottomanism ነው፣ የቱርክን የባለፈውን ዘመን የስልጣኔና የእድገት ዘመኗን ለመመለስ እየሰራ ያለ ፓርቲ ነው የሚል የተለያየ ስያሜ ይሰጠዋል። Anyways በዚህ በስምንተኛ መደበኛ ጉባኤው ላይ ከተለያዩ አገራት የተውጣጡ አጋር ፓርቲዎች ተገኝተዋል። በኢትዮጵያ በኩልም የቱርኩ ኤኬ ፓርቲ የብልጽግና ፓርቲ አጋር ነው። በባለፈው ተስማምተዋል። በጋራ ምርምር ለመስራት፣ በጋራ ስልጠናዎችን ለመስጠት፣ በፓርቲ የአቅም ግንባታ ላይ በዚህ ላይ በጋራ ለመስራት ተስማምተዋል። Of course ደግሞ ቱርክ ደግሞ ከሳውዲ አረቢያ በመቀጠል፣ ሳውዲ አረቢያ፣ ቻይና በመቀጠል ከፍተኛ ለኢትዮጵያ foreign direct investment ምንጭ ነች። እና በዛሬው ዕለት ክቡር አቶ አደም ፋራ የብልጽግና ፓርቲ ምክትል ፕሬዚደንት ቱርክ አንካራ ተገኝተው ለፓርቲው ስኬቶች ብልጽግና ፓርቲ እውቅና እንደሚሰጥ፣ ብልጽግና ፓርቲ ከኤኬ ፓርቲ ጋር በጋራ ለመስራትና ልምዶችን ለመቅሰም እንደሚሰራ እና ለተሳታፊዎች፣ ለስምንተኛው መደበኛ ተሳታፊዎች እንኳን አደረሳችሁና የመልካም እድል ወይንም መልካም ውጤት ምኞታቸውን አስተላልፈዋል ማለት ነው። ይሄ የፓርቲ ለፓርቲው ግንኙነት ሄዶ ሄዶ የመንግስት ለመንግስት ግንኙነትን ያመጣል። ጠንካራ የመንግስት ለመንግስት ግንኙነት፣ ጠንካራ የመንግስት ለመንግስት ግንኙነት ደግሞ ጠንካራ የሀገራትን ግንኙነት ያመጣል። እንደምታውቁት ቱርክ በአሁኑ ሰዓት በኢትዮጵያ ፖለቲካ ውስጥ በዋናነት የዚህ የአንካራ declaration ተከትሎ ከፍተኛ የሆነ ሚና በመወጣት ነው ያለው። Politically፣ በኢኮኖሚውም እንደነገርኳችሁ ሶስተኛ foreign direct investment ነው ሳውዲ አረቢያ ቻይናን በመከተል። ከዛም ባለፈ እንግዲህ በቀጣይ ከሶማሊያ ጋር ይደረሳል ተብሎ በሚጠበቀው የባህር በር፣ በዋናነት የወደብ አጠቃቀም የቱርክ መንግስት ሰፋፊ የምድር ባቡር፣ ሰፋፊ የመንገድ፣ ሰፋፊ የአውሮፕላን ማረፊያ ጣቢያዎችን እንደሚገነባ፣ በፋይናንስም በቴክኒክም በቴክኖሎጂም ሽግግር እንደሚያደርግ ተስፋ ይደረጋል ማለት ነው። ይሄም አሁንም በተመሳሳይ አንድ መልካም እድል ነው። በዚሁ አጋጣሚ በዛሬው ዕለት እየወጡ ያሉት አንዳንድ ትዊተር ላይ፣ of course ሂራን ኦንላይንም እየወጡ ያሉ መረጃዎች ሶማሌላንድ ውስጥ የሚኖሩ ኢትዮጵያውያን በዋናነት እንግዲህ በአብዛኛው ብዙዎቹ የስደተኛ መታወቂያ በመያዝ ቪዛ ያላቸው እና የስራ ፍቃድ work permit ኖሯቸው የሚኖሩ ኢትዮጵያውያን አሉ። ይሄ ሀርጌሳን ይዞ ሶማሌላንድ ውስጥ። ነገር ግን በጣም በአብዛኛው ቁጥር ደግሞ በህገወጥ መንገድ የገቡ፣ በህገወጥ መንገድ ምንድን ነው ሀርጌሳን ጨምሮ በተለያዩ የሶማሌላንድ ውስጥ የሚኖሩ ኢትዮጵያውያንና ዝቅ ባሉ በጉልበት ስራዎች፣ በተለይ ጉልበት ስራ ላይ፣ አነስተኛ ሸቀጣሸቀጥ ንግድ ላይ፣ ጋራጅ ቤት ስራዎች ላይ የተሰማሩ ኢትዮጵያውያንን የሀርጌሳ ፖሊስ raid እያደረገ እየፈለገ በ mass እያሰረ ወደ ኢትዮጵያ ለመመለስ ዝግጁ እያደረገ እንደሆነ እየተነገረ ነው። እንግዲህ ይህን ማለት የምንፈልገው ለማደግ መለወጥ መቻል አለብን። ይህ ምንም ጥርጥር የለውም። ግን ለማደግ ለመለወጥ አንደኛ ሀገራችን ላይ እንስራ። ከዛ ባለፈ ግን ወደምንሄድባቸው ወደ መዳረሻ ሀገራት ስንሄድ ሕጉን ስርዓቱን ተከትለን በትክክለኛው መንገድ ብንሄድ ነው የሚሻለው። ዞሮ ዞሮ ሀርጌሳ ያለው የኢትዮጵያ ቆንስላ እንዲሁም የኢትዮጵያ መንግስት ይህንን ጉዳይ እንዲከታተል፣ በአብዛኛው በጉልበትም በምንም ሰርተው ያገኟትን ሀብታቸው ሳይመዘበሩ የሰብአዊ ጥሰትም መብታቸውም ሳይጣስ ወደ ሀገራቸው በሚመለሱበት ሁኔታ፣ በሚታሰሩበትም ወቅት እስሩ የሰብአዊ መብታቸውን ያከበረ በሚሆንበት ሁኔታ ጥረት መደረግ መቻል አለበት። በነገራችን ላይ የሻዕቢያ ደህንነት፣ የሻዕቢያ intelligence አማራ ክልል ላደራጀው ሚሊሻ፣ ኦሮሚያ ክልልም ላደራጀው ታጣቂ ቡድን፣ ራሱን ሸኔ ብሎ ለሚጠራው፣ ራሱን ፋኖ ብሎ ለሚጠራው፣ ትግራይ ክልልም ላለው የትጥቅ ስንቅ፣ የጦር መሳሪያ ድጋፍ እያደረጉ እንደሆነ ይታወቃል። ይህ ሀሜት አይደለም። በተመሳሳይ በጎረቤት ሀገራት ጣልቃ በመግባት ኢትዮጵያውያን ላይ ጉዳት እንዲደርስ ሀገራት፣ የጎረቤት ሀገራት ለምሳሌ ሶማሌላንድ ይሄው እናንተን ትታ ከሶማሊያ ጋር የተባበረች ነው ወዘተረፈ የሚሉ ዘመቻዎች መከፈታቸው ይጠበቃል። ከዚህ በፊትም of course ከፑንትላንድ ከ1000 plus በላይ ኢትዮጵያውያን ወደ ሀገራቸው መምጣታቸው ይታወሳል። ይህንን መሰረት አድርጎ በደሎች፣ ጭቆናዎች እንዳይደርሱ ልዩ ክትትል በኢትዮጵያ ውጭ ጉዳይ ሚኒስትርም እዛ ባለው ቆንስላም በኩል ያስፈልጋል የሚል ጥሪያችንን እንደ ጋት ሚዲያ እናቀርባለን። እንግዲህ ሌላው በዚሁ አጋጣሚ የመካከለኛው ምስራቅን ፖለቲካ በደንብ መከታተል ይጠበቅብናል። የራሽያ አሜሪካ በጣም ግንኙነታቸው እየዳበረ ሲሄድ የራሽያን ፖለቲካ ደግሞ በተለይ ከፖርት ሱዳን ላይ ወደፊት በቀጣይ በሚኖራቸው የባህር ኃይልም እሱን መከታተል ይጠበቅብናል። ለዛሬው የጋት ዕለታዊ አጫጭር መረጃዎች እነዚህ ናቸው። ነገ በጋት ውሎ እንዲሁም ምሽት በጋት ዕለታዊ ተጨማሪ መረጃዎችን ይዤ ወደ እናንተ እመጣለሁኝ። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ አድርጌ አመሰግናለሁ። Thank you.